ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ እያልን ዋልታ ሚዲያና ኮሚኒኬሽን የዘንድሮን የትንሳኤን በዓል ምክንያት በማድረግ ባለሙያዎቹን እንግዲህ በተለያዩ የሀገራችን ክፍሎች አሰማርቶ ቆንጆ የበዓል መሰናዶ ይዞላችኋል። እኛም እንግዲህ ይህን በዓል ምክንያት በማድረግ በሀዲያ ዞን በኦሳና ከተማ ተገኝተናል። ኦሳና ከተማ የፋሲካን በዓል ለማክበር ሽርጉድ እያሉ ነው። ከተማው ደምቋል፣ ገበያው ደርቷል። እኛ ደግሞ ሳበን በዓልም አይደለም በዓላችንን ከሚያደምቁልን ነገሮች ውስጥ አንዱ የሆነው የባህል አልባሳታችን ነው። በዚህ አካባቢ ላይ በበዓላት ወቅት ምን አይነት አልባሳቶች ይለበሳሉ ብለን ለመቃኘት ወደናል። አብራችሁን ቆዩ። በድጋሜ መልካም በዓል ይሁንላችሁ። እንኳን አደረሰሽ። በዓልን መስለሻል። ዛሬ እንግዲህ የባህል አልባሳትን ታሳይናለሽ ብዬ አስባለሁ። በዚህ አካባቢ የሚለበሱ የባህል አልባሳትን ለተመልካቾቼ እንደማስቃኛቸው ቃል ገብቼ ነው የመጣሁትኝ። ካንቺ ጀምሬያለሁ።
ሆሳና ከተማ ላይ በባህል ጊዜና በተለያዩ ጊዜ የሚለበሱ አልባሳትን፣ የባህል አልባሳትን እናያለን ማለት ነው። ብዙ አይነት የባህል አልባሳት አሉ። እነዚህ በተለምዶ በባህል አልባሳት ይታወቃሉ። በተለያዩ ከለሮች፣ በተለያዩ ዲዛይኖች ይመጣሉ። እነዚህ ንግስት ሳባ በመባል ይታወቃሉ። የሚሰሩትም በጥልፍ ነው፣ በእጅ ነው የሚሰሩት። በጣም አድካሚ ናቸው፣ ግን ዋጋቸውም ተመጣጣኝ ነው። ቆንጆ እቃ ናቸው። በ color ና በዲዛይን ሁሉም ይለያያሉ። ሰው በፈለገው ዲዛይን፣ በፈለገው color በሚያዘን ሰዓት በትዕዛዝ ነው የሚሰሩት ማለት ነው። እነዚህ የአፍሪካ ጨርቅ ነው። አዎ፣ ተደባልቀው የአፍሪካ ጨርቅ ናቸው። አንድ ላይ ነው ደባልቀን የምንሰራው። ከኢትዮጵያ ባህል ልብስ ጋር ተደባልቆ የሚሰሩ ናቸው ማለት ነው። በፊት በፊት ብዙ ሰው ተጠቃሚ አልነበረም። አሁን ላይ ግን ሰው ከዘመናዊ ዲዛይን ጋር በሚፈልጉት ዲዛይን፣ በሚፈልጉት style እየተሰራላቸው አብዛኛው ሰው በዚህ ሰዓት ተጠቃሚ ነው። ብዙ ሰው ይጠቀማል ለተለያዩ ፕሮግራማት፣ ለበዓልም ጭምር ማለት ነው። አዲስ ዘመን መለወጫ በዓል ፕሮግራም ነው። በዛ ፕሮግራም የሀዲያ ባህል አልባሳት አለ። እናም ደግሞ የባህል ልብሶችንም ሁለቱንም ነው የሚያስኬዱት በብዛት ማለት ነው። ከዛ ውጭ ባሉት በዓላት ግን በሰርጎች፣ በተለያዩ በዓላት የሀገር ባህል ልብሶች ይለበሳሉ፣ ተለምደዋልም። አሁን አሁን፣ በፊት በፊት ብዙም አልነበረም። በእርግጥ ስራውን ስንጀምር አካባቢ ከባድ ነበረ፣ ብዙ ተጠቃሚ አልነበረውም። እናም ደግሞ ከጊዜ ወደ ጊዜ እየተሻሻለ ሲመጣ ብዙ ሰዎች እየለመዱት መጡ። አሁን ላይ በጣም ጥሩ ነው። ብዙ ሰው ይለብሳል፣ ብዙ ሰውም ተጠቃሚ ነው። ንግስት ሳባ ከ12,000 ጀምሮ አለ። የሚቀንሱም አልባሳት አሉ። በብዛት ከላይ አላባሾችም ይሰራሉ። በባህላዊ ዲዛይን ሆኖ ከላይ ብቻ አላባሾች አሉ። እነሱ ከ1500 ብር ጀምሮ አለ። ብዙ ጊዜ በበዓል ወቅት ስራ ይበዛብናል። አንደኛ እዚህ ሆሳና ብቻም አይደለም፣ ከሆሳና ውጭም ወደ ውጭ ሀገራት ኤክስፖርት የማድረግ እድልም አለን፣ እንልካለን ብዙ ጊዜና በበዓል ወቅት፣ በሰርግ ወቅት፣ በልደት፣ በተለያዩ ፕሮግራሞች ሰዎች በጣም እየለበሱ ነው፣ እየተጠቀሙ ነው ያሉት።
እኛም እናመሰግናለን። በድጋሜ መልካም የፋሲካ በዓል ብለናል። ተመልካቾቻችን፣ የምንገኘው በኦሳና ከተማ ነው። በዚህ አካባቢ የፋሲካ በዓል ወቅት ምን አይነት አልባሳቶች ይለበሳሉ ብለን እንግዲህ ዞር ዞር ብለን እየተመለከትን ያለ ነው። በዳፍ ዲዛይን ተገኝተን የጥበብ አልባሳቱ ምን እንደሚመስል ተመለከትን። አሁን ደግሞ በበዓላት ወቅት የሚለበስ ሌላ አልባሳት እናስቃኛችኋለን። ቆይታችን አላበቃም። አብራችሁን ቆዩ። በድጋሚ አሁን ደግሞ ወደ ሽፎን ቤት እየሄድን ያለ ነው። በነገራችን ላይ በዚህ አካባቢ ትንሳኤ በዓል ከመከበሩ ከሳምንት በፊት የኦሳና በዓል ይከበራልና ታዲያ ለዚህ በዓል ኦሳናን በኦሳና ነው የሚባለው። ሁሉም ከሀገራችን ክፍል ያሉ የክርስትና እምነት ተከታዮች መጥተው እዚህ በዓሉን ይታደማሉ ማለት ነው። ታዲያ አብዛኞቹ የሚለብሱት አልባሳት በሰዓቱ ከሀገር ልብስ ባሻገር ሽፎን እንደሆነ ሰምቻለሁ። ባለሙያው አለ፣ የበለጠ ይነግረናል። እንግባና እንመልከት። እጅግ በጣም ያማምራሉ። እንግዲህ እዚህ ደግሞ ለኦሳና በኦሳና የሚባል በዓል አለ አይደል? እዚህ የሚከበር። ስለዚህ አብዛኞቹ የሚለብሱት ሽፎን ነው ከሀገር ልብስ ባሻገር ሲባል ሰምተናል። እስቲ ስለሱ እናውራ። ገበያው ምን ይመስላል? ያለነው ደግሞ በዓል ላይ ነው። እንዴት ነው? እንኳን አደረሰ።
እንዳልሹም ሆሳናን በሆሳና የሚባል በዓል አለ። ሆሳና ላይ የሚከበር በዓል ማለት ነው እና ከተለያዩ ሀገራት ነው፣ ከአዲስ አበባ፣ ከተለያዩ ከአማራ ክልል፣ ከትግራይ፣ ከተለያዩ ሀገራት፣ ከውጭ ሁላ የሚመጡ ሰዎች አሉ። Just ሆሳናን በሆሳና normally biblically የሆሳና ትርጉሙ ራሱ የሀገሩም ስያሜ ጭምር ስለሆነ ማለት ነው። ሆሳና የሚባለው ሀገር ስለሆነ በዛ እዚህ ብዙ ሰዎች ይመጣሉ እና ከዛም ልክ እንዳልሽውም ሽፎን አሁን ላይ ፋሽን ነው። Just ሆሳና ላይ ብቻ የሚለበስ ልብስ አይደለም፣ በመላው ኢትዮጵያ የሚለበስ ልብሶች ናቸው እና just እንዳልሽውም ለበዓሉ ለፕሮግራሙ ከጥምቀት ባሻገር እነዚህ ሽፎኖች ናቸው የሚለበሱት ለፕሮግራሙ፣ ሆሳና የሚባለው ፕሮግራም ማለት ነው። እና ቆንጆ ቆንጆ ነገሮች አሉ። Just እነዚህ ይለበሳሉ። ልክ ለበዓሉ የባህላዊ ልብስ እንደሚለበሰው ሁላ ጥለቶች አሉ። የተለያዩ በተለያየ color በ match አለ። በቤተሰብ ምናምን የሚሰሩ ልብሶች አሉ። የህፃናት የሚሰሩ ልብሶች በተለይ በህፃናት አለ፣ የአዋቂዎች አለ፣ normal የቤተሰብ አለ። በ group ደግሞ ሲሰሩ እንደዛም አለ። የተለያየ አይነት color ያላቸው ሽፎኖች ናቸው። ባህል ሲመጣ ይመጣል። የተለያዩ ባህል አሁን ፋሽንም እንደመሆኑ just ድሮ የቀረው ድጋሚ update ተደርጎ እየተለበሱ ያሉ ነገሮች ናቸው። ድሮ እናቶቻችን ብቻ ነበር የሚለብሱት፣ just እናቶቻችን እና ትንሽ እድሜያቸው ገፋ ያለ ሰዎች ናቸው። ግን አሁን ላይ የትኛውም ወጣት የተባለ ሊለብሰው ይችላል። ልክ እንደ color ኣቸው እንደየዲዛይን normal customer የትኛውንም አይነት ዲዛይን ካመጣልን በፈለጉት እና በልካቸው በራሳቸው ለክተን ነው የምንሰራው ማለት ነው። አመሰግናለሁ እዚህ ስለመጣችሁ እና መላው የኢትዮጵያን ሕዝብ እንኳን አደረሳችሁ ለማለት እፈልጋለሁ። አመሰግናለሁ።
ተመልካቾቻችን ተመልሻለሁኝ። በድጋሜ መልካም የፋሲካ በዓል እያልኩኝ እናንተም በያላችሁበት በባህላዊ አልባሳት እምር ድምቅ ብላችሁ ቤት ያፈራውን እየቀማመሳችሁ በዓላችሁን እያሳለፋችሁ እንደሆነ ምንም ጥርጥር የለኝም። አሁን የለበስኩት አልባሳት በሀዲያ ዞን የሚለበስ ባህላዊ አልባሳት ነው። ስለ አለባበሱ ምን ይመስላል፣ ማን የሰራው፣ እንዴት ነው የሚሰራው፣ በምን ወቅት ነው የሚለበሰው የሚለውን ከባለሙያ ጋር ቆይታ አደርጋለሁኝ። አብራችሁኝ ቆዩ። በይጡም ያብሲኮ እሺ፣ እንዴት ነኝ? አምሮብኛል አይደል?
አምሮብሻል። በጣም ደስ ይላል።
እሺ።
ባህላችንን የሚገልጽ ጥሩ አልባሳት ነው። እዚሁ የሚሰራ፣ ምርቱም እዚሁ፣ ስራውም እዚሁ የሚገኝ ማለት ነው።
እንኳን አደረሰሽ ለፋሲካ በዓል።
እንኳን አብሮ አደረሰን።
መልካም፣ እንግዲህ ዋልታ ቴሌቪዥን የዘንድሮን በዓል ለማክበር በሀዲያ ዞን ተገኝተናል። በዚህም ደግሞ በበዓላት ወቅት የሚለበሱ የባህል አልባሳት ምን አይነት ናቸው ብለን ወደ እናንተ ቤት ጎራ ብለናል። ቆይታ እናደርጋለን ማለት ነው አብረን።
ይህ የሀዲያ ባህል አልባሳት አንደኛ ይሄ ለብሰን እንደሚታየው በክር ይሰራል። በክር ከተሰራ በኋላ ሌላ የሚጨመሩ ነገሮች አሉ። ዛጎሎች፣ የአንገት፣ እጅ ላይ የሚጠልቅ ነገር አለ። በሀዲይኛ ኤሬራ ይባላል። ሌላ ደግሞ በቆዳ ሰሬዋና ይባላል።
በቆዳ ላይ ኤሬራ ይሄ አሁን ያልኩት ዛጎል እሱ ተሰፍቶ በጸጉርም ላይ ጸጉር ሲሰራም በጸጉርም ላይ በልብስም ላይ ይጨመራል። ይሄን አካቶ ይሆናል የሀዲያ አልባሳት ማለት እነኚህ። ይሄ አሁን በዛጎል ነው የሚሰራ፣ የእጅ አምባር ነው እና እቺ ደግሞ በአንገት የምትደረግ ናት። አዎ፣ ይሄ በአንገት የሚደረግ በዛጎል የሚሰራ ከባህል አልባሳት ጋር የሚለበስ ነገር ማለት ነው። በዚህ ወቅት ትንሳኤን በተመለከተ በተለይ ነጭ ልብስ ይለበሳል። ይሄ ልብስ የሚለበሰው ያሆዴ መስቀል በዓል ሲደርስ ከባህል ምግብ ጋር አተካና የሚባል አለ፣ ቆጮ ከመስቀል በዓል ጋር የሚጠጣም ነገር እንደዛ ተዘጋጅቶ ከዛ ጋር ሲለበስ በዛ ወቅት ይለበሳል። ይሄኛው አሁን ፋሲካን በተመለከተ የፈለገ በዚህም ሊያከብር ይችላል። ይሄ እንደየሰው ፍላጎት ነው፣ ግዳጅ የለውም። ግን more የሚታወቀው ደግሞ ምንድነው ነጭ ልብስ ለብሶ ያከብራሉ። እኛ ደግሞ ይሄንን ስራ ሙሉ በሙሉ ከሚሆን ሙሉ በሙሉ የሚለበስ መስቀል በዓል ጊዜ ነው። አሁን ግን እኛ አዳዲስ ስራ የጀመርነው እንዲህ በነጭ ልብስ ላይ የባህል አልባሳትን በመለጠፍ ሰው በሚፈልገው ዲዛይን በመስራት ይህንን እያደረግን አለ። ቀሚስ ደግሞ አለ። ቀሚስ በትዕዛዝ እንሰራለን። በነጭ ጥለቱን በራሱ አድርገን በሀዲያ ልብስ አድርገን ጥለቱን ሌላ አልባሳት scarf ላይ ሌላ ነጠላ ላይ ጫፉ ላይ እንደሱ አድርገን እንሰራለን።
እያየሁ ያለሁትኝ አልባሳት ከሀዲያ አልባሳት ባሻገር ደግሞ የሌሎች አካባቢዎችንም አልባስ እያየሁ ነው በዚሁ ዞን ውስጥ የሚገኙና እስቲ ስለእነሱም ደግሞ እናውራ።
ይሄ አሁን ይሄ የወላይታ አልባሳት ነው። ይሄም እንደዛው ይሰራል በነጭ ልብስ። በዓሉን በተመለከተ ነጭ ልብስ ላይ እንዲለጥፈን እንደ ሰው ትዕዛዝ ማለት ሰው በፈለገ ዲዛይን ይሄን ሰርተን ከኢንተርኔት ማወረዱ ፎቶ አልበም አሳይተን ቢሆን እንዲህ እንሰራለን። ይሄ የከምባታን ባህል ይገልጻል። ሙሉ በሙሉም ከፈለጉ ሙሉ በሙሉም ከቁምጣ ጋር ይሁን ካባ ይሁን እንደዛ አድርገን እንሰራለን። ቀሚስ ተሰርቶ ደግሞ ጫፍ ላይ እንደዛ ተደርጎ ነጠላ ነጭ ተደርጎ ከዚህ ከባህል አልባሳት ጫፍ ላይ አድርገን ባህሉን ወቅቱን የመሰለ ነገር እንሰፋለን። ሌላ ደግሞ አልጋ ልብስ ሁሉ እንሰራለን። የሶፋ ጣል ጣል፣ ሌላም ሰው በፈለገው ኮት፣ ሰደርያ እነዛን እነዛን ሁሉ እንሰራለን። ክር በማሽን ይሰራል። በዚህ በሀዲያ አልባሳት ይሄንን በመሰለው ተሰርቶ ጣቃ ነው የሚወጣ። ጣቃ አለ። ጣቃ ተቆርጦ ነው አሁን እንደነዚህ አሁን ቁምጣ ከአልባሳት ጋር ከእንትን ጋር ይለበሳል። ይሄ አሁን ለምሳሌ ለወንዶች የሚዘጋጅ ነገር ነው። ቁምጣ እንዲህ ተሰፋ ተደርጎ ይሰፋና ከአልባሳት ጋር ከራሱ ከአላባሽ ጋር ቁምጣ ይሰፋል። ቁምጣ የራሱ አለው። እንዲህ ከአላባሽ ጋር የህፃናት ደግሞ ለህፃናትም እንደሚያስፈልገው ይሄ አሁን ከዚህ ይሄ ቁምጣ ነው፣ ሰፋ ያለ ነው። በዓል ወቅት መቼም ያው መቀመጥ ማረፍ አለ፣ walk መውጣት አለ። ለየት ያለ ነገር ነው። ይሄ አልባሳቱ ነው ማለት አላባሹ። ይሄ ቁምጣው ለወንዶች የሚዘጋጅ ማለት ነው። የባህል አልባሳት ላይ ወጣቱ እንዲህ ዘመናዊ በሆነው ነገር አሁን ብዙዎቹ ተጠቃሚዎች ናቸው። ሱሪ ደግሞ ሱሪ ተሰፍቶ ሱሪ ኪስ ላይ እና ጫፍ ላይ ጥለት ይገባል። እንደዛ ተደርጎ ይሰፋል። በ normal ቀንም መልበስ ይቻላል። አሁን ደግሞ ለሰርግ ብዙዎች ይጠቀማሉ። ለሰርግ ለሚዜዎች፣ ሙሽሮች ይሄን ባይለብሱም ሚዜዎች አንድ አይነት ልብስ ያሰራሉ። እንዲህ በነጭ በተቀላቀለው ኪሱና ሱሪ ጫፍ ላይ የባህሉ ጨርቅ ተደርጎ አላባሹ እንደዛው ወይ ሰደርያ ከነጭ ሸሚዝ ጋር እንደዛ ተሰርቶ አሁን ለሰርጉ ላይ ይጠቀማሉ። ይሄ እኛ የለበስነው ሱፍ ይባላል። በሱፍ ሱፍ ክር። እነኚህ ኮቶች ሰደርዮች የሚሰሩ ሳባ ነው የሚባለው። ብዙ ጊዜ እንግዶች ሲመጡ ለስጦታ የሚቀርበው ይሄ ኮት ነው። ኮት በ quality የሚሰራ፣ በሳባ የሚሰራ quality ኮት ነው።
ይሄን ብዙ ጊዜ ከውጭ ለሚመጡትም ቢሆን ለሚወዱ ሰዎች ስጦታ የሚሰጥ እቃ ነው። በጣም የሚወደድ ማለት ነው። አንዳንድ ጊዜ እንግዶች ሲመጡ እንዲህ የባህል ኩፍያ ይፈልጋሉ። የባህል ኩፍያ ሲፈልጉ እኛ ደግሞ በዚህ ላይ እንዲህ አሁን በኩፍያ ላይ ነው ይሄንን የሰራው። እንዲህ ሰው በሚፈልገው በኩፍያ ላይ ይሄ እንዲህ ተደርጎ ከአልባሳት ጋር ይሰራል። በጨርቅ ላይም ይሰራል። በእነዚህ ላይም ይሰራል። ሌላ ደግሞ በዓልን በተመለከተ ይሄን አመት በዓልን አስመልክቶ ፋንዲሻ እቃ አለን። ይሄን የራሳችንን የምንሰራ ሲኒ ምንጣፍ አለ። በዚህ ፋንዲሻ ተደርጎ ሲኒ ተደርድሮ በዓሉ እንግዲህ ሞቅ ይላል ብለን እናስባለን። ባህልን አስመልክቶ ደግሞ ይሄ በቃንጫ የሚሰራ ስራዎች ናቸው። ምግብ ጠረጴዛ ላይ የሚደረጉ፣ አንዳንድ ጊዜ ለግድግዳ ጌጥም የሚሆኑ ነገሮች ናቸው። እቺ ደግሞ ሶፋ ጣል ጣል አሁን በጨርቅ ነው የሚታወቀው አይደል? በቃንጫም እንዲህ እንሰራለን። ይሄም የቃንጫ ምርት ማለት በቃንጫ እንዲህ ቃንጫ ቁጥርጥር ተሰርቶ እንዲህ ሰርክል ይሰራና ይሄ አሁን ሶፋ ጣል ጣል እንዲህ ይነጠፋል። ካለው ከወቅቱ ነገር ለየት ያለ ነገር ማለት። ከባህል እቃዎች ይሄኛው ዛጎል አንዱ ነው። ዛጎል በፀጉር ላይ ይሰራል። ይሄ አንገት ላይ ያረኩም በዚህ የተሰራ ነው። ይሄ ደግሞ ጩኮ የሚባል ነገር ይቀርባል። ቅቤ አንጥሮ ቅቤ ለሚወዱ ሰዎች ስጦታ የሚሰጣበት ውድ እቃ ማለት በሀዲያ ባህል በጣም ለምንወዳቸው ስጦታ የምንሰጥ እቃ ማለት። በዚህ ውስጥ የምንጨምረው ገብስ ተፈጭቶ በቅቤ ተለውሶ ጩኮ ይባላል። ይሄ ይቀርባል። ሌላ ደግሞ ቅቤ አንጥረን የተነጠረ ቅቤ ሰርግ ፕሮግራም ላይ ይሄ ይቀርባል። ስከርብ ብዙዎች ደስ ብሏቸው ያደርጋሉ። ሌላ ለየት የሚያደርገው ነገር የለም። ባህልን ስለሚወዱ በብሔር ይህንን ያደርጋሉ ብዙዎች። በተለይ ኮትን ለመልበስ የማይፈልጉ ይህንን ያደርጋሉ። ሴቶችም ቢሆን እንዲህ ማሰር ሲያስሩም ደግሞ ይሄ አልባሳት በጣም ውበትም አለው። አንቺም ለብሰሻውን በጣም አምሮብሻል። በተለይ በሌላ ሀገር ያሉ የኛ ሀገር ዜጎች ማለት ወደዚህ ለእረፍት ሲመጡ፣ ዘመዶቻቸውን ለመጠየቅ ሲመጡ በጣም ደስ ብሏቸው ይሄን አሰፍተውም እንዲህ ስጦታ የሚሰጡትን ቀሚስ ቢሆን ኮት ሰደርያም ቢሆን ሌላም ሌላም ነገር ይዞ ይሄዳሉ። ይሄን አሁን እዛ ለብሶ ሲሄዱም ደግሞ ለሚኖሩባቸው ለቤተሰቦች ቢሆን ለጓደኞች ቢሆን ስጦታ ይዞ ይሄዳሉ። በጣም ደስ ይላል። እነሱም በቃ ከዛ ተደውሎ እንዲህ አይነት ነገር እንዲሰራልን የሚሉ ትዕዛዞች ሁሉ እንቀበላለን። ሰርተንም እየላክን ነው። የምትፈልጉ ወደ ሀዲያ ኑ። በሀዲያ ባህል የሚሰራ፣ የሚበላ፣ የሚለበስ በተለያየ ሁኔታ ስላለ ኑ ልበሱ፣ ብሉ። አተካና የሚባል አለ፣ ጩኮ የሚባል አለ፣ ሙቾ የሚባል አለ፣ ቆጮ ያለ ነገር ሁሉ ይዘጋጃል። ኑ ብሉ፣ ጠጡ፣ ለብሳችሁም ሂዱ፣ ለብሳችሁም ኑሩ። መልካም በዓል ይሁንላችሁ። እንዲሁ እንዳትሄጂ ደግሞ ይሄን ለበዓል ስጦታ ይሰጥልሻለሁ። መልካም በዓል ይሁንላችሁ።
ተመልካቾቻችን፣ እንግዲህ በዚህ አካባቢ ላይ ለበዓላት ወቅት ምን አይነት አልባሳቶች ይለበሳሉ ብለን ከጥበብ እንዲሁም ከሽፎን እና ደግሞ በዚህ በሀዲያ ዞን የሚለበሱ ባህላዊ አልባሳቶችን ዞር ዞር ብለን ያስቃኘናችሁን ይመስላል። እኔም እንግዲህ ካየሁት የወደድኩትን የሀዲያ የባህላዊ አልባሳት በሆሳዕና ከተማ ተገኝቼ ሸምቻለሁ ማለት ነው። በከተማው ተገኝቼ አልባሳት በዚህ መልኩ አስቃኘኋችሁ። አሁን ደግሞ ወደ ገጠራማው አካባቢ እንሄድና የፋሲካን በዓል አብረን የባህላዊ ምግብ እየሰራን አብረን እናከብራለን። አብራችሁን ሁኑ። ፕሮግራማችን አላበቃም። አሁን ደግሞ የትንሣኤን በዓል በድምቀት ለማክበር በዚሁ አካባቢ የሚገኝ አንድ የገጠር መንደር ከቤተሰቦቼ ጋር በዓልን ለማክበር መጥቻለሁኝ። አብራችሁኝ ሁኑ። በድጋሚ መልካም በዓል ይሁንላችሁ። ሀበየ ፊስኮ፣ እንኳን አደረሳችሁ። እንዴት ነው በዓል?
ሰላም
እኔ ውድ እሺ፣ እንዴት ናችሁ? አበየ ፊስኮ።
አበየ ፍስኮ፣ አበየ ፍስኮ፣ እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆያችሁ። እሺ። እንግዲህ የበዓልን ለማክበር ነው የመጣሁትኝ። ያው ብዙ ነገር አዘጋጅታችኋል ብዬ ተስፋ አደርጋለሁኝ። እኔንም የሚያሳትፍ ነገር ይኖራል ብዬ አስባለሁ።
አንቺም ከኛ ጋር ሆነሽ ከኛ ጋር ትሰሪያለሽ።
እሺ፣ ደስ ይለኛል።
አተካና ለመስራት ቡላ ከጉድጓድ እናወጣና አሁን ወደ አተካና ስራ እንገባለን።
አተካና ማለት ከእንሰት ዘር የሚዘጋጅ ነው። እንሰቱም የተመረጠ እንሰት አለ ለአተካና ተብሎ፣ የሁሉ እንሰት ሳይሆን አሁን ግንቦ፣ ጦሮራ፣ ሀይውና ምናምን የሚባሉ እንሰቶች ለአተካና የሚዘጋጁ የሚተከሉ የእንሰት አይነት ማለት ነው። ከዛ ነው የሚዘጋጀው አተካና። ቡላ ሲጨመቅ ቃንጫ ምናምን ይኖረዋል። ያንን ቆሻሻውን ጠርጎ በዘርዛራ ወንፊት ተነፍቶ ይነኮራል። አንድ ላይ አዋህደን ከውሃ ዘፍዝፈን ከአተካና ጋር የሚሰራ ነው። ጠጅ ሳር፣ በሶብላ፣ ጦስኝ፣ ዝንጅብልና ቀይ ሽንኩርት ትንሽ ተደርጎ አንድ ላይ ተዋህዶ እሱ ላይ የሚገባ ነው። ሌላ ደግሞ ቅመሞችም አሉ። አብሽ፣ ኮሮሪማ፣ ነጭ አዝሙድ እነሱንም ማሳየት እንችላለን። ከአተካና ጋር የሚዋሃድ ቅመሞች ማለት ነው። ይሄ ቅጠላ ቅጠል ይባላል። የጋሮ ቅጠላ ቅጠሎች ናቸው።
ቡላውን ቅድም ያው አዘጋጅተን አስቀምጠናል። አሁን ደግሞ የቡላ አይብ እያዘጋጀው ነው። ቅቤም እየተነጠረ ነው። ይሄ አይብ ነው። ቡላ ቅድም እንደነገርኩሽ ለዚህ እቺ ቡላ ናት። አይተሻል አይደል? ይሄ አይብ ነው በብዛት የሚገባ።
አንድ ላይ ይደባለቃል ማለት ነው።
አዎ፣ አንድ ላይ ነው የሚደባለቀው።
ምን ምን ይገባበታል?
አሁን አብሽ፣ ኮረሪማ፣ ነጭ ቅመም ይገባበታል። ጨው እና የተነጠረ ቅቤ ይጨመርበታል፣ ይገባበታል። ቅቤ አመት በዓሉ በሽበሽ ነው። እኛ ጋር ቅቤም እያፈሰሰን ነው የምንሰራው። እኛ በብዛት የሀዲያ የከብትም ሀገር ስለሆነ 100ና እስከ 1000 ኩማ የሚባል፣ ጥቤ ኩማ ምናምን የሚባል አለ በሀዲያ ባህል። እንደዛ አይነት ከብቶች ስላለ የቅቤና የአይብ ችግር የለብንም። ከብቶቹ ተቆጥሮ በ100 ላይ 20ም 30ም 40ም ሊጨምር ይችላል። ከዛ በኋላ ነው ከብቶቹን ሊያስቆጥር ነው 100 ደርሰዋል ተብሎ የክብር እንግዳም ቤተ ዘመድ ቤተሰብ ሁሉ ተሰብስቦ ለሴትዮም ኢቴ ለሰውዮም አባገዳ ወይም አባ ብያ ምናምን ተብሎ በሀዲያ ባህል ማዕረግ ተሰጥቶ ሴትዮዋንም ሰውየውንም አስቀምጦ ያ ከ100 ከብት ላይ 100 ላይ 20ም 30ም 40ም 50ም ሊጨምር ይችላል። ከዛ በኋላ ነው እንደዛ የሚሆነው እና እስከ ሺህም ሊያረባ ይችላል ሀዲያ። ሙቾም ልንሰራ ነው በዱባና በጎመን። ቡላ ራሱ የተንፈረፈረውን እዛ የተዘጋጀውን አዘጋጅተን ዱባ ቅድም ሲከተፍ አይተሻል። ጎመንን ተከትፏል። ሁለቱንም አንድ ላይ ይሰራል። ቱሪስት ሆቴሎቹን አሁን ከብክለት ነፃ እንደሆነ ንጽህናውን፣ ቆሻሻ አወጋገድ፣ ሆቴል አያያዝ እንዴት እንደሆነ ያን ሁሉ እያየን በየጊዜ እየሄደን እንትን እንግዳ በመጣ ሰዓት ሁሉ እነዚህ ያወዴዎችን በመጡ ሰዓት እሱን በማየት ነው አካባቢን እንዲጸዳ ከብክለት ነፃ የሆነ ሆቴል እንደማድረግ ምንሰራ። ይመጣሉ። አሁን እዚህ መጨፈሪያዎችም ስላሉ እንደ ሆቴሎችም ትላልቅ ሆቴሎች አሉ እንደ ሆሳና። ከዛ በኋላ ያ እነሱን አይቶ ሆሳና ላይ እንዲያርፉ እንዲንቀሳቀሱ ሁሉ ነገር ምቹ ነው ሆሳና። ዩኒቨርሲቲ ተረክቧል። እዚህ በደባቸው ላይ ያለውን ሶስቱንም ሐይቆች መጨፈራ፣ ጥሎና ቡደመዳ ሶስቱንም ሐይቆች እነሱ ተረክበዋሉ። ከዛ በኋላ ያ እነሱን አይቶ ሆሳና ላይ እንዲያርፉ እንዲንቀሳቀሱ ሁሉ ነገር ምቹ ነው ሆሳና።
እዚሁ ጨረሱት እኮ ተመልካቾቻችን፣ እንግዳ ጋር ሳይሄድ። እውነት ነው በጣም። ስለዚህ አሁን አተካና ሰርተናል፣ ቡሚቾ ሰርተናል። እንግዶቻችን ቁጭ ብለው እየጠበቁን ነው። ቡናችን ተፈልቷል፣ ፈንዲሻው ሁሉ ተዘጋጅቷል። ስለዚህ አሁን ወደ እንግዶቻችን ወዳሉበት ስፍራ ነው የምንሄደው ማለት ነው። ልብሳችሁን ቀይሩና ሀዲያ ምሰሉና እኔም ልብሴን ቀይሬ እመጣለሁ። በድጋሜ መልካም የትንሳኤ በዓል እያልኩኝ ተመልካቾቻችን፣ ቅድም እንደተመለከታችሁት በማዕድ ቤት ከእናቶቼ ጋር እንዲሁም ደግሞ ከጎረቤቶቻቸው ጋር አንድ ላይ በመሆን በሀዲያ ዞን የሚታወቀውን ታዋቂ የባህል ምግብ አተካናና ሙቾ ሰርተናል። አሁን ደግሞ ጎረቤት ተጠራርቶ ዘመድ ተጠራርቶ በዓሉን ልናከብር ነው። እንደምትመለከቱት ቡናም እያፈላን ያለ ነው። እኔም ደግሞ ከተማ ኦሳና ቆይቼ ስለመጣው ለበዓል ይሆናሉ ብዬ ያሰብኳቸውን ከቡና ምንጣፍ ጀምሮ መጥቻለሁ። በዚሁ መልኩ እንግዲህ በማዕድ ቤት ቆይተን ቆንጆ የባህል ምግብ ሰርተናል። ያው ሲቀማምሱት እንግዲህ ለእንግዳ ሳይቀርብ ሲቀማምሱት ተመልክታችኋል። አሁን ደግሞ እንግዶቻችን ጋር ቀርበናል። አብረን የምንቃመስ ነው የሚሆነው የሰራነውን ማለት ነው። ከዛ በፊት ግን ያው ፊታችን እንደምትመለከቱት ዳቦ አለ። ስለዚህ እሳቸው መርቀው ይቆርሱልናል ማለት ነው።
Neessawwinumbee gadamo issakko ookko Kiristoos sum ki'ne lagigis.
Maassi amme inni gatukko Kiristoos Yesuus summiins gatoobis wo'miyonayya.
Moo akkona taqqakak hinca lakkookko ki'ne ellu winci.
የዘንድሮን የትንሳኤን በዓል ምክንያት በማድረግ እንግዲህ በሀዲያ ዞን በኦሳና ከተማ እንዲሁም ደግሞ በኦሳና አካባቢዋ በሚገኙ የገጠራማ አካባቢዎች በዚህ መልኩ በዓልን አክብረናል። ተመልካቾቻችን፣ በመጠኑም ቢሆን የሀዲያን ዞን ባህላዊ አመጋገብ እንዲሁም ደግሞ ባህላዊ አልባሳቶች ምን እንደሚመስሉ ለማስቃኘት ሞክረናል። እኛ በሀዲያ ዞን ተገኝተን ያዘጋጀንላችሁ የበዓል መሰናዷችን ይህንን ይመስላል። ታዲያ እንደዚህ አምሬ ደምቄ እናንተ ጋር እንድቀርብ ያደረገችኝ ተች ባይ ኤልሲ ሜካፕን እጅግ በጣም አድርጌ አመሰግናለሁ። በጠቅላላ የፕሮግራማችን ማማር እንግዲህ የእገዛ ያደረጋችሁ ማህበረሰቦችን በሙሉ እጅግ በጣም አድርገን እናመሰግናለን። ፕሮግራማችን አበቃ። ዋልታ ሚዲያና ኮሚኒኬሽን ቀሪ የበዓል መሰናዶዎች ከእናንተ ጋር ይቀጥላሉ። እኔ አበቃው።